ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like አድርጉ፣ share አድርጉ። አድማጭ ተመልካቾቼ፣ ጦርነቱ እንግዲህ በይፋ ተጀምሯል። የጦርነቱን ፊሽካ ደብረጽዮን ነፍተውታል። ጦርነቱን በይፋ ጀምረዋል ማለት ነው። የሰላም በሮች ተዘግተዋል፣ የጦርነት በሮች ተከፍተዋል ብሏል እንግዲህ ጁንታው። ሌላው የኦሮሚያ የፖለቲካ ድርጅት የሆነው ኦፌኮ የነ ጆሃር ማለት ነው፣ የነ ፕሮፌሰር መረራ ጉዲና፣ እሱ እንኳ ፕሮፌሰር ባይባርም ጥሩ ነው፣ ፕሮፌሰሮችን ያሰድባል ማለት ነው። እና ፋኖን ዘራፊ ብሏል። ፋኖ ዘራፊ ነው፣ በሃይማኖት ምክንያት የሃይማኖት ጸብ ቀስቃሽ፣ በኦሮሚያ በቤሻንጉል እንደውም በተለያዩ ክልሎች እየዞረ ንብረትን የሚዘርፍ ብሏል ማለት ነው ኦፌኮ። እስኪ እንመለስበታለን። ወደ ጁንታው ስንሄድ እንግዲህ ጁንታው ዛሬ ጦርነትን በይፋ ጀምሯል ማለት ነው። እንግዲህ ያው በጥላቱ ላይ ነው የሚጀምረው። መቼም ጥላቱ የአማራ ሕዝብ ነው፣ ሲቀጥል የኤርትራ ሕዝብ ነው ማለት ነው። እንግዲህ ጥላቴ ባለው ላይ ጀምሯል ማለት ነው። ዝግጅት እያደረገ ነው ጦርነት ለመጀመር። ፋኖም እየጠበቀው ነው ማለት ነው። ራሳቸውን በጣም ጀግና አድርገው አሁን ያሰፉት አሰፋፍ እጅግ በጣም በቃ በሰፊ ሁኔታ እኔ እንጃ በዚህ ዓላማቸው ዓለምን የሚቆጣጠሩ ነው የሚመስሉት እነዚህ የጁንታው መሪዎች ማለት ነው። በጣም ይገርማል። አሁን ከኤርትራ ጋር፣ ከአማራ ክልል ጋር፣ ከአፋር ጋር፣ ከቤሻንጉል ጉሙዝ ጋር ነው እንግዲህ ጦርነቱ በአራት ወይም በአምስት አቅጣጫ ይጀመራል የተባለው ማለት ነው። ሲቀጥል እኔ እንጃ ሄደው ኒውክሌር ማን ነው ወደ ሩሲያም መግባታቸው አይቀርም እነዚህ ሰዎች ማለት ነው። ይሄ ዓላማቸው እጅግ በጣም የገዘፈ ነው። በቃ ጀግንነታቸውን እጅግ በጣም ከዓለማችን ጀግኖች አድርገው አግዝፈው የሚያዩ ሰዎች ቢኖሩ እነዚህ የጁንታው አመራሮች ናቸው ማለት ነው። ቁጥራቸው ትንሽ ነው ቢሆኑ ወይ 5 ሚሊዮን ወይ ምናምን ነው የትግራይ ህዝብ። ግን በቃ ዓለምን ማሸነፍ ነው የሚፈልጉት እነሱ። ዓለምን ማሸነፍ፣ ዓለምን በእነሱ ጥላ ውስጥ ማስቀመጥ ነው የሚፈልጉት ማለት ነው። ይህንን ተከትሎ ታዲያ አንድ ያልገባው የትግራይ ወጣት የበሬ ቆዳ ይወጠርለትና አንበር ተጋዳይ ትግራይ ተጋሩ ጀግና እያሉ እነዚህ አሜሪካና አውሮፓ ያሉ ዲያስፖራዎች እነሱ ለራሳቸውን ክት አድርገው እየበሉ ማለት ነው። ተጋሩ ጀግና ይሉታል። ይህን የደሃ ልጅ ይገባል፣ እሳት ይሆናል ማለት ነው። እሳት እንደማታሸንፉ በጦርነት ታውቁታላችሁ እናንተ። አፋርን እንኳ አፋርን ከቦታው ንቅንቅ አላደረጋችሁትም ነበር ማለት ነው። ያችን ጥቁር አስፋልት ለመቁረጥ ያላረጋችሁት ጥረት የለም። ግን ተንጠባጥባችሁ ነው የተመለሳችሁት፣ ሙታችሁ አልቃችሁ። የትግራይ ወጣት ይሄ አይበቃችሁም ለእናንተ? ጀግንነታችሁ ከማንም እንደማያልፍ ማወቅ አለበት ማለት ነው የትግራይ ወጣት። ይቺ እንደምንም እንደ ሎተሪ ሹልክ ብላ የደረሰቻችሁ ውጣ ሰሜን ሸዋ አድርሳችሁ ነበረ፣ ወደ ደብረ ሲና ሸዋሮቢት ማለት ነው። ይቺ ሎተሪ ናት። ሎተሪ ነው፣ ሎተሪ በቃ እንደ አጋጣሚ የመጣ ነገር ነው። ይሄን ደግሞ ስትመጡ የእናንተ ቅዋ ወይም የእናንተ ጥበብ አይደለም እዚህ አመጣችሁ፣ ወይም የእናንተ ጀግንነት አይደለም። መከላከያ ውስጥ የተሰረሰሩ ሌቦች፣ ሀገራቸውን የማይወዱ ለእናንተ መሳሪያ እየሰጧችሁ ወታደሩን እያስመቱ የአማራ ልዩ ኃይልን ከበው እያስመቱላችሁ እዛ ደረጃ ደርሳችኋል ማለት ነው። በአሁኑ ሰዓት ደግሞ ይሄ የፋኖ ሰንሰለት ምንም አይነት ከማንም ትዕዛዝ የማይጠብቅ፣ አፈግፍግ ወደፊት ግፋ የማይባል፣ በራሱ አንደበት የሚጓዝ ፋኖ የሚባል ድርጅት ተፈጥሯል። ይሄንን እናንተ ማወቅ አለባችሁ። ፋኖ ማለት ደግሞ መላው የአማራ ሕዝብ ማለት ነው። መላው ትልቁም ትንሹም እናንተ ልክ እስከ 80 ዓመት አዛውንት ለጦርነት ስታሰልፉ እዚህም ደግሞ የተሰለፈ እስከ 80 ዓመትም 90 ዓመትም የተሰለፈ ህዝብ አለ ማለት ነው ለጦርነት። ስለዚህ ራሳችሁን ጀግና ጀግና እያጫወታችሁ ብትመጡ ታልቃላችሁ ማለት ነው። ከማንም አታልፉም እናንተ። የእናንተን ጀግንነት የእናንተን መሳሪያ እዚህም ያለው ፋኖ የሚባለውም ሆነ ልዩ ኃይል ታጥቆታል ማለት ነው በአሁኑ ሰዓት። እና መተን እናልቃለን፣ እንሞታለን፣ ጀግኖች ነን እኛ፣ የአማራ ህዝብና የአፋር ህዝብ ላይ ኤርትራ ህዝብ ላይ እንሸናለን፣ መስጊድ እናቃጥላለን፣ የሃይማኖት አባቶችን እናረክሳለን ብትሉ ረክሳችሁ ነው የምትመለሱት። የእናንተ ጀግንነት የትም አያደርሳችሁ፣ የትም የትም አያደርስም። ተገርፋችሁ በ8 ቀን ውስጥ ቢያንስ ወደ 500 ኪሎ ምናምን ነው በ8 ቀን አገራችሁ የገባችሁት፣ እየተደበደባችሁ መንገዱን ማለት ነው እንደ ሌባ። ስለዚህ ያቺ የዘረፋችኋት ነገር አሁን አለቀች ማለት ነው። የተዘረፈ ከወሎ ከወሎ ከሸዋ ተጎንደር የተዘረፈ ነገር አለቀ። አሁን የትግራይ ህዝብ ምን ይብላ? ከዛም በኋላ አሁን ኤርትራን መውረር፣ ኤርትራን አትሞክሯትም፣ ጭራሽ አትሞክሯትም። የኤርትራ ሰራዊት ወይም የኤርትራ ህዝብ እንደ ኢትዮጵያ ህዝብ አይራራላችሁም ለእናንተ። ለምን? ያቃላ ስራችሁ አይራራላችሁም። ይሄ መሰረተ ልማት ይወድማል። እንደ ኢትዮጵያ መከላከያ መሰረተ ልማታችን ነው የኛ አናወድመውም ምናምን የሚል እንዳይመስላቸው። የኤርትራ መንግስት ደግሞ ለእናንተ መሰረተ ልማት ወላ መሰብሰቢያ ምን ቤትህን ምናምንህን ነው የሚያወድምልህ። ስለዚህ አርፋችሁ ብትቀመጡ እጅግ በጣም ጥሩ ነው ማለት ነው። የትግራይ ህዝብ ምርጫህ አንድና አንድ ነው። ወይ ጁንታውን መርጠህ አብረህ ተዋግተህ አገርህን ማስወደም፣ ወይንም ከኢትዮጵያ ህዝብ ጋር ጎን ተሰልፈህ አገርህን ማስከበር ማለት ነው። ሽማግሌዎቹን ከተከተላችሁ ሙታን ናቸው። ይኸው አሁን ከትግራይ ህዝብ ውስጥ ከቤተሰብ ሶስት ወንድ ልጆች ቢኖሩ ሁለቱ ቢያንስ ሙተዋል፣ የሉም። አሁንም ይቀጥላል። ያ የቀረው አንዱ ይሞታል ማለት ነው። ነፍስ ግዙ፣ ነፍስ ግዙ። የትግራይ ህዝብ ነፍስ ብትገዛ ይሻልሃል። የእናንተ ተጋሩ ጀግና የሚባለው ይሄ አሜሪካና አውሮፓ ቁጭ ያለ የሚያስጨርሳችሁ ውሸት ነው ማለት ነው። ሌላው ኦፌኮ ነው። የነ ፕሮፌሰር መራራ ጉዲና ቡድን ነገሩ ሰውየውን ፕሮፌሰር ማለት እኔ እንጃ። እኔ ይሄ ፕሮፌሰር ማዕረግ ፕሮፌሰሮች ይቀየሙ መሰለኝ ይሄን ስም ሲሰሙ። ፋኖ አሉ በቤሻንጉል በኦሮሚያ ገብቶ እየዘረፈ ነው፣ ንብረት እየዘረፈ ነው፣ የኦሮሚያ ንብረት እየዘረፈ ነው። የት ኦሮሚያ ነው የተዘረፋችሁት? ፋኖ ገብቶ ኦሮሚያ እንትና ማን ነው አዳማ መጣ ወይንስ ሻሸመኔ መጥቶ ዘረፈ? ፋኖ የሃይማኖት ጸብ አስነሽ ነው፣ መስጊዶችን ቤተክርስቲያኖችን ያቃጥላል አለ። ኦነግስ እዛ የሚሰራው ምንድን ነው? ኦነግ ቤተክርስቲያን አያቃጥልም? መስጊዶችን አያቃጥልም? ደግሞ አለማፈራቸው አገራዊ የፖለቲካ ፓርቲ ነን ስትሉ ማለት ነው። ይሄ ተይዞ ነው የአስተሳሰብ ተይዞ አሁን እናንተ እንደ አሸንፋችሁ የአማራን ህዝብ አሁን ቢሰጣችሁ ትገዙታላችሁ። ይሄ ጥላቻ ያለባችሁ ሙሉ ህዝቡን ነው እኮ የሚጠሉት። ደግሞ እነዚህ እኮ ሙሉ ሙሉ የአማራን ህዝብ ፖለቲካውን ይሄ የፖለቲካ አንቂውን ምናምን አይደለም፣ ሙሉ የአማራን ህዝብ የሚጠሉ እጅግ በጣም በጥላቻ የታወሩ ሰዎች ናቸው። ፋኖ የት ነው ያለው? ፋኖ እየተዋጋ ነው። ይቺ አንተ ቁጭ ብለህ አዲስ አበባ አሁን መግለጫ የምትሰጥባት አዲስ አበባ ፋኖ ደሙን ገብሮ ነው ጁንታውን የመለሰልህ እንጂ አሁን አንተ ሱፍ ለብሰህ ቁጭ ባላልክ ነበር አዲስ አበባ ላይ። የነ ደብረ ጽዮን ቡድን ያው እንደምታውቁት አንገታችሁን እየሰበረ እስካሁን ወይ አሜሪካ ወይ አውሮፓ ነበራችሁ ማለት ነው። ፋኖ የአማራ ህዝብ ደሙን ገብሮ ነው ይችን አዲስ አበባ ነጻነት የሰጣት። ጁንታው አዲስ አበባ እንዳይደርስ የአማራ ህዝብ ብታውቁ እናንተ especially እናንተ የኦሮሞ ፖለቲከኞች ደሙን ሰጥቷችሁ ነው። ለእናንተ አክብሮት መስጠት ነበረባችሁ። ፋኖ የትም የኦሮሚያን ንብረት ገብቶ ከብት አልዘረፈም። በቤሻንጉል ገብቶ ከብት እየዘረፈ ነው አሉ እነዚህ። በጣም ያሳዝናል። የሚሞተው ያለው የአማራ ህዝብ ነው። በእናንተ ኦሮሚያ ቁጭ ያላችሁበት ክልል ውስጥ አማራ ተብለው ቄስም ይሁኑ ሸክም ይሁኑ አማራ ከሆኑ ይገደላሉ ኦሮሚያ ውስጥ። ያንን ክልል ተሸክመው ፋኖ የሃይማኖት ግጭት የሚያስነሳ ቡድን ነው ብለው መግለጫ ሲሰጡ ትንሽ ህዝብ ይታዘበናል። ከኛም የተሻለ እኮ አስተሳሰብ ያለው ሰው አለ፣ ያም እኮ ተቃውሞ ያሰማብናል ብለው ጥያቄ ራሳቸውን የማይጠይቁ እጅግ በጣም እውቀት የሌላቸው መሀይማን መሀይማን ማለት እነዚህ ናቸው። የፕሮፌሰር መሀይማኖች ኦሮሚያ ውስጥ የሚሰራው ነገር የማይታያቸው አማራ ክልል ብቻ የሚያው ማለት ነው። በቃ የፖለቲካ እንትናቸው የሚታያቸው ወየት ነው? አማራ ክልል ብቻ። ሌላው ኦሮሚያም እንደፈለገ ቤሻንጉልም እንደፈለገ ይግደል፣ ችግር የለም። አማራ ክልል ግን አንዲት ጎጆ ቤት ብትቃጠል ፋኖ አቃጠላት ብለው ስብሰባ የሚሰበሰቡ ናቸው እነዚህ የኦሮሚያ የፖለቲካ ፓርቲዎች፣ የነ ጆሃር ቡድን ማለት ነው። ትንሽ የማይሰቀጥጣቸው ሲናገሩ shame የሌላቸው ማለት ነው። በዚች ደረጃ እናንተ አሁን በዚህ እናንተ በተናገራችሁበት በዚህ ንግግር ፋኖን እንበትናለን ብላችሁ ነው። ጭራሽ አናትህ ይበተናል እንጂ አይበተንም ፋኖ ማለት። እናንተ አሁን ይሄንን መግለጫ ስላወጣችሁ አዲስ አበባ ቁጭ ብለህ ፋኖን ለማስፈራራት፣ የአማራ ሕዝብን ለማስፈራራት የምታደርጉት ጥረታችሁ ነው። በእናንተ ቤት አሁን ማስፈራራት ነው ይሄ። በቃ ፋኖን ለማስፈራራት፣ የአማራን ሕዝብ አንገት ለመስበር፣ እንደፈለጋችሁ ለመጋለብ። እናንተ ማን ናችሁ? መጀመሪያ ማን ናችሁ እናንተ? እንደዚህ ኢትዮጵያን ቆጥሮ ያስረከባችሁ ለእናንተ ማን ነው ኢትዮጵያን? ይሄ የአማራ ሕዝብ እንደናንተው ለኢትዮጵያ ሙተናል ታግለናል እንደምትሉት፣ አልምተናል እንደምትሉት አብሮ ነው ያለማው ከእናንተ ጋር። ስለዚህ እናንተ አሁን የምትጋልቡት ህዝብ መሆን የለበትም። ስንት ሚሊየን መሰለ የአማራ ህዝብ? መረራ ጉዲና እጅግ በጣም ይገርማል። ይሄ አንተ ቁጭ ያልክበት ፕሮፌሰር ተብለህ ይህንን መግለጫ ሲሰጥ ትንሽ ጭንቅላታችሁ ውስጥ ጥያቄ ያልገባላችሁ እጅግ በጣም የታወራችሁ ናችሁ እናንተ እውሮች። የት ቦታ ነው ኦሮሚያ ክልል ፋኖ ገብቶ የዘረፈው የእናንተን ከብቶች? የት ቦታ ላይ ነው? እስኪ መረጃ እኮ አታመጡ። የት ነው ቤሻንጉል ጉሙዝ ገብቶ ፋኖ የዘረፈውን እንስሶች የት ነው የዘረፈው? የእናንተ ቡድን ነው። ይሄ ማን ነው ኦነግ ሸኔ የሚባለው ነው ሲያቃጥል የሚያድረው፣ የመንግስትን ንብረት ፋብሪካዎችን ሲያቃጥል፣ ባንኮችን ሲዘርፍ። ያ ግን አይታያችሁም። ያ የእናንተ ጥቅም ስለሆነ፣ የእናንተ የፖለቲካ ቅርንጫፋችሁ ስለሆነ ያ ችግር የለበትም። ያ ታማኝ ሌባ ነው፣ ታማኝ አጥፊ ነው፣ guard ነው፣ ጠባቂ ነው ለእናንተ ማለት ነው። ያንን ትንሽ አደብ የሚያስገዛ ፋኖ ሲፈጠር ፋኖ ሌባ ነው፣ በሃይማኖት ግጭት ያስነሳል፣ ሌላ ክልሎች ገብቶ ይዘርፋል፣ ለኢትዮጵያ አስቸጋሪ ነው ብለው እኮ ነው መግለጫ ያወጡት እነዚህ ሙታኖች፣ ትንሽ shame የሌላቸው ማለት ነው። በዚህ በእናንተ አንደበት፣ በዚህ በእናንተ አስተሳሰብ የአማራ ሕዝብ አንገት ይደፋል ብላችሁ ስታስቡ እጅግ በጣም የእውቀታችሁ ማነስ ይሄ ነው የሚያሳየው ማለት ነው። እና አድማጮቼ አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።